الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله ደርሳችን የሚሆነው ያው ዑምደቱል አሕካም መጀመሪያ ከሉጋ ጋር የተያያዘውን ተፍሲር እናያለን። ሐዲሱ ከተዘረዘረና ትርጉሙ ከተነገረ በኋላ የምንይዛቸው ፋኢዳዎች አሉ። ፋኢዳዎቹን እናያለን። ከዛም በኋላ ወደ እንትን ነው የምንገባው፣ መሳኢል ሙተዓለቃ ማለት ነው። ሐዲሱን ተያይዞ የሚመጡ ጥቅሞችና የተለያዩ የሚነሱ ጥያቄዎችን አስከትለን ነው የምንሄደው በአንድ ላይ። ተግባባና ማለት 5 6 10 ምናምን ሐዲስ አላቀራቸውም። 12 በጣም አይፈቻም። የቂራት ፎርማችን በዚህ አይነት መልክ ነው የሚሆነው ኢንሻአላህ። እና ታላቁ ዓሊም ما اتفق عليه الشيخان ብለው የተናገሩት አለ። ما اتفق عليه الشيخان ቡኻሪና ሙስሊም የተስማሙበትን ሐዲስ ነው ብለው የተናገሩት። ነገር ግን አንዳንድ ጊዜ ቡኻሪን ብቻ ወይም ሙስሊም ብቻ የዘገቡትን ያጋጣሚ ሊያመጡ ይችላሉ። ወይም ደግሞ لفظ البخاري ወይ لفظ ሙስሊምን ያመጣሉ። ይሄ በጣም نادر ነው፣ نادر ነው። አብዛኛው متفق عليه የሆነ ነው የተናገሩት። በዚህ التزام አድርገዋል አይደል? ቃል ገብተዋል እኮ፣ ዋስትና ገብተዋል። ይህን በዚህ አይነት መልክ ነው ማመጣላችሁ ብለዋል። ነገር ግን ሲያመጡ አንዳንድ ጊዜ ما انفرد به ሸይኹ አልቡኻሪ ኢማም አልቡኻሪ رحمه الله የተለዩበትን ሊያመጡ ይችላሉ። ወይም ደግሞ ሙስሊም የተለዩበትን ያጋጣሚ ሊያመጡ ይችላሉ። ይሄ ምንም ችግር የለም፣ نادر ስለሆነ ማለት ነው፣ አልፎ አልፎ ስለሆነ እና በለፍዝም በኩል እንደዛ توسع ለማድረግ ብለው የሚሄዱበት አላቸው። እና የምንጀምረው ምንድን ነው? ኪታቡ ጠሃራ፣ ኪታቡ ጠሃራ ይሆናል የምናየው። ኪታቡ አጠሃራ፣ ኪታቡ ጠሃራን የተመለከተ ነው። ኪታቡ ጠሃራ ኪታብ ማለት ምንድን ነው? ኪታብ ማለት لغة الضم والجمع መሰብሰብ፣ ማከማቸት፣ ማጠራቀም፣ አንድ ላይ መሰብሰብ ማለት ነው። መሰብሰብ ማለት ነው። ሌላ كتيبة الخيل ይመስል ሉጋውን ማለት ነው። ሉጋው አወራረዱ ወይም አመጣጡ ስናየው ኪታብ ማለት ስብስብ ክምችት ማለት ነው። ስብስብ ክምችት ማለት ነው። كتيبة الخيل ይባላል። የኸይል ብርጌድ ማለት ነው። የታንክ ብርጌድ፣ የእግር ጦር ብርጌድ፣ ብርጌድ ብርጌድ እንደምንለው ይመጣል። ይሄ ስብስብ ይሄ ሉጋዊ ቋንቋዊ ትርጓሜው ነው። ሸርዓዊ ትርጓሜውን ካየን ደግሞ ኪታብ ማለት በስሩ ما جمع تحته من أبواب وفصول የተለያዩ ባቦችንና የተለያዩ ፈስሎችን አካቶ አምቆ የያዘ ማለት ነው። ይሄ ነው ሸርዓን። አሁንም ወደፊት ኪታቡ ጠሃራ ይላችኋል። ባቡ ከዛ ባቡ ከዛ ባቡ ከዛ ፈስል ምናምን እያለ ይቀጥልላችኋል ማለት ነው። በዚሁ አይነት ላይ የሚሄዱ ጦሃራስ ማለት ምንድን ነው? ኪታቡ ጠሃረቲ ጦሃራ ማለት الطهارة لغة النظافة والنزاهة መጽዳት መንጻት ማለት ነው። عن الأقذار الحسية والمعنوية ግልጽና ውጫዊ ወይም ደግሞ ውጫዊ የሆኑና ውስጣዊ የሆኑ ከነዛ ነገር መጽዳት ማለት ነው። በቃ ጦሃራ ማለት ምንድን ነው? መጽዳት ማለት ነው፣ መንጻት ማለት ነው። በቃ ይሄ ነው ምናዊ ቋንቋዊ ትርጓሜው ይሄ ነው። በእስጢላህ ደረጃ ከሄድን ደግሞ ጦሃራ በኪታብ በሸርዓዊ አጠቃቀም ማለት ነው። ያ ቋንቋ አጠቃቀም ነው። ተጧሀርቱ ማለት ትችላለህ ፊቴን ታጠብኩ ለማለት። ተጧሀርቱ ማለት ትችላለህ እጄን ታጠብኩም ለማለት። ዝም ብሎ ማለት ቋንቋዊ መጠቀም ነው ይሄ። ውይ እኔም ተጧሀርቱ ትላለህ። عن الحقد والحسد ብለህም ልትል ትችላለህ። ጸዳሁ ነጻሁ ማለት ነው። ከዚህ ተግባባን አይደል? ይሄ ቋንቋዊ ትርጓሜው ነው የጦሃራ። እስጢላሃዊን ካየን رفع الحدث أو إزالة النجس أو ما في معناهما እንትን ሐደስ መርከስ የምንለው ነገር ማለት ነው። እንደ ባይተካውም እንኳን አማርኛ ያለን ይሄ ነው። ሐደስ መርከስ ይሉታል። መርከስን ማስወገድ፣ ውዱ ማጣትን፣ ጀናባ መሆንን እነዚህን መታጠብ ጦሃራ ሆነ ይባላል ሰውዬ ይሄንን ሲያደርግ፣ ወይ ደግሞ ነጃሳን ማስወገድ ማለት ነው ጦሃራ ማለት። ጦሃራ ማለት ወይ ይሄ ነው። እነዚህን ትይዛላችሁ። ጦሃራ تنقسم إلى قسمين ጦሃራ በሁለት ይከፈላል። በሁለት ገጽታ እናየዋለን። አንደኛ ማዕነውያ፣ ሁለተኛ ሒስያ። ጦሃራ የሚባል ነገር ማለት ነው። ማዕነውያ፣ ሒስያ። ማዕነውያ የሚባለው ውስጣዊ ነው። ውስጣዊ መጽዳት ማለት ነው። ውስጣዊ ጦሃራ የሚባል አለ እንደ? አዎ። خذ من أموالهم صدقة تطهرهم ከገንዘባቸው ያዝ ሰደቃ تطهرهم የምታጸዳቸው የሆነች ማለት ነው። ይህ አሁን ምን ነው የሚያስይዘው? ማዕናዊ ነው። ገላቸውን አይታጠቡ፣ ዘካቸውን ገንዘብ ነው የተቀበሏቸው እኮ። ይሄ ማዕናዊ ጽዳት ይባላል። ሁለተኛው ሒስይ ነው። ሒስዩ ራሱ ስንመለከተው ሒስዩ ራሱ በሁለት ይከፈላል። ምን ምን? إلى قسمين طهارة من الحدث وطهارة من النجس ከነጃሳ መጽዳትና ከሐደት መጽዳት ትሉታላችሁ። የቅድም እኮ ሒስይ እንትን ማዕናዊ ነው የነገርኳችሁ።
ማዕነዊ ምንድን ነበር ያልነው? የማዕነዊ የውስጥ መጽዳት ከምን መጽዳት ነው? ምንድን ነበር ያልነው? መረጃው ምንድን ነበር? እየሰማችሁ ነው? خذ صدقة تطهرهم የምታጸዳቸው የሆነች ዘካውን ሲቀበሉ ነቢ عليه الصلاة والسلام እነዛ ሰዎች ከተለያዩ ረዛኢል ነገር ምን ይሆናሉ ማለት ነው? ይጸዳሉ ማለት ነው። ግን ቆሻሻው ሲወርድ አይታይም። ይሄ ማዕነዊ ነው። ይሄ ማዕነዊ ጧሃራ ይባላል። ሒስይም አለ፣ ሒስይም አለ። በጧሃራ ሒስይ የሚሻበት አለ። ሒስይ ጧሃረተን ሒስያ ማለት ምንድነው ካልክ طهارة الحدث ውዱ ከማጣት ወይንም ደግሞ ጀናባ ከመሆን መጽዳት፣ ሌላስ طهارة عن النجس ከነጃሳ ራስን ማጽዳት። ይሄ ደግሞ ምንድነው? ዛሂርይ ነው፣ ግልጽ ነው። ውዱ ታደርጋለህ፣ እንደዚህ ይታያል ውዱ ስታደርግ። ይሄ ራሱ ምንድነው? መጽዳት ነው። ነጃሳም የነካህን ነጃሳ ማጽዳት፣ ይሄም ጧሃራ ነው። ጧሃራ ጧሃራ ይባላሉ ሁለቱ። ነጃሳ እኮ አይደለህም፣ ውዱ ስታጣ እኮ ነጃሳ አይደለህም። ነገር ግን ውዱ ሳይኖር ውዱ የሌለህን ነገር ውዱ በማድረግ ስትተካው ምን ሆነ ይባላል? ሰውየው ተጧሃረ ይባላል። በማዕና ተወضአ ማለት ነው። ይህ አይነት ተፍሲር አለው። ግልጽ ነው አይደል? እዚህ ላይ ሌላ ደግሞ አለ። ቋንቋ ያጠቃቀማል ነው። ጡሁር እና ጦሁር ይለያያል። ውዱ እና ወዱ፣ ሱሑር እና ሰሑር እንደሚለያዩ ሁሉ ማለት ነው። ጡሁር ማለት መጽዳዳት ማለት ነው። ጦሁር ማለት ደግሞ ቢፈትሕ ጣኢ ስታደርገው ማ يتطهر به ማለት ነው። ውዱ የሚጽዳዱበት እንትን የሚጽዳዱበት ማለት ነው። ውሃው ምን ይባላል? ጦሁር ይባላል። በሱ ስታጥብ ገላህን ስትታጠብና ፊትህን ስትታጠብ ምን ይባላል? ይሄ ጡሁር መጽዳዳት ነው የሚባለው። فكذلك الوضوء إذا كان بضم الواو ሲሆን ለፊዕሉ ነው፣ اسم للفعل ነው፣ ለድርጊት ለ process ኡ ነው የሚሆነው። ወዱእ ካልክ ደግሞ اسم لما يتوضأ به ለውዱኡ ነው። ሱሑር ስትል መመገብ ነው ለሊት ተነስተህ። ሰሑር ደግሞ የሚመገቡት ማለት ነው፣ የምግቡ ስም ነው። ስለዚህ ፈዑልና ፉዑል፣ ፉዑል ከሆነ ለድርጊቱ ነው፣ ፋዑል ከሆነ ደግሞ ለሚደረገው ለእንትኑ ስም ነው ማለት ነው። ያድርጋችሁ መውሰድ ነው በቃ። ግልጽ ነው አይደል? ጣሁር ጡሁር፣ ጡሁር ጣሁር። ሙሰንፍ بكتاب الطهارة ኪታባቸውን ጀመሩ። ለምን ይመስላል? لأن أشرف أركان الدين بعد الشهادتين ከሁለቱ ሸሃዳዎች በኋላ ለዚህ ዲን ታላቋ ማናት? هي الصلاة ሶላት ናት። በመቀጠል ولا بد لها من الطهارة ለሶላት ደግሞ ጧሃራ ያስፈልጋል። فاستحب التقديم ማስቀደሙ እንግዲህ ግዳጅ ሆነ ማለት ነው። መጀመሪያ መጽዳዳት የሚባል ነገር መቅደም እንዳለበት በዚህ ይገኛል፣ ይታወቃል ማለት ነው። ولأنها آكد شروطها ومفاتيحها የሶላት የመጀመሪያ መክፈቻዋና ዋናዋ ክፍል ናትና ማለት ነው። أول ما يبدأ به المكلف من الشروط እሱ ነው። ይሄው ነው። ለዚህ ነው ኪታባቸውን ምን ብለው ጀመሩ? كتاب الطهارة ብለው ጀመሩ። ለዚህ ነው አሁን كتاب الطهارة ካለችው ላይ ለምን በ كتاب الطهارة ጀመሩት? كتاب البيع ለምን አላሉም? كتاب الصلاة ለምን አላሉም? كتاب الزكاة ለምን አላሉም? ይሄ ጥያቄ በዛ አይነት መልክ ይመለስልናል ማለት ነው። አሁን ወደ ሐዲሱ ልገባ ነው። ተግባባን አይደል? ወደ ሐዲሱ ልግባና ሐዲሱ ሲነገር عن عمر بن الخطاب ነው የተባለው። عن عمر بن الخطاب رضي الله تعالى عنه قال: سمعت رسول الله صلى الله عليه وسلم يقول: إنما الأعمال بالنية، وفي رواية بالنيات، وإنما لكل امرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، ومن كانت هجرته إلى دنيا يصيبها أو امرأة يتزوجها فهجرته إلى ما هاجر إليه. حديثه ይህንን ይመስላል። መጀመሪያ ዑመር እብኑ አልኸጣብ رضي الله تعالى عنه፣ ዑመር እብኑ አልኸጣብን መጀመሪያ ልንገራችሁ። من هو عمر بن الخطاب رضي الله تعالى عنه? ዑመር ብኑ አልኸጣብን ካየን በኋላ ወደ እንትኑ ገባላችኋለሁ፣ ወደ ሐዲሱ። ዑመር ብኑ አልኸጣብ راوي الحديث ዑመር ብኑ አልኸጣብ ነው። أمير المؤمنين وثاني خلفاء المسلمين የሙስሊሞች ሁለተኛው ኸሊፋ ናቸው። አልፋሩቅ በመባል ይታወቃሉ። በሐቅና በባጢል መካከል ለያይ፣ ነጣጣይ፣ አበያኝ፣ ሁለቱን የሚለይ ማለት ነው። كان من أشراف قريش፣ ከቁረይሽ ታላላቅ ገናና ሰዎች ውስጥ አንዱ ነበረ። أسلم في السنة الخامسة በአምስተኛው ወይም በስድስተኛው ዓመት بعد البعثة ከነብዩ ተልእኮ በኋላ ነው እስልምናን የተቀበለው። فكان في إسلامه عز للمسلمين የዑመር መስለም ለሙስሊሞች ታላቅ ልዕልናና ክብር ነበረ። شهد المشاهد كلها ሁሏንም የጦር አውድማዎች ተሳትፏል። وتولى الخلافة بعد أبي بكر الصديق بعهد منه ከአቡበክር በሆነ ቃል ኪዳን ከአቡበክር በኋላ የኸሊፋነትን ማዕረግ ይዟል። فقام بها خير قيام በሚያምር መልኩ ግዴታውን ተወጥቷል። بعده ከአቡበክር ስዲቅ በኋላ وفي آخر ذي الحجة በዙልሂጃ መጨረሻ አካባቢ ላይ አራተኛው ሌሊት ሲቀር ማለት ነው በዙልሂጃ طعنه غلام المجوسي غلام المجوسي ወጋው። وأمير المؤمنين ዑመር ብን አልኸጣብ قد كبر لصلاة الفجر ሱብሂ ላይ ኢሕራም እንዳደረጉ ነው የወጋቸው። فحمل إلى بيته ተሸክመው ወደ ቤታቸው ወሰዷቸው። وتوفي بعد 3 ليال ከሶስት ቀን ከሶስት ሌሊቶች በኋላ አለፉ ማለት ነው። سنة 23 بعد الهجرة ከሂጅራ ከ23 ዓመት በኋላ ነቢይ عليه الصلاة والسلام ባለፉ በ13 ዓመታቸው ይህን ዓለም በሞት ተለዩ ዑመር ብን ኸጣብ። ودفن مع النبي صلى الله عليه وسلم وأبي بكر في حجرة عائشة አኢሻ ቤት ውስጥ ነው ከአቡበክር ጋር ከነቢይ عليه الصلاة والسلام ጋር የተቀበሩት። فكانت خلافته የስልጣን ወይንም የኺላፋ ዘመናቸው 10 سنين ለ10 ዓመትና وستة أشهر وأياما 10 ዓመት ከ6 ወር ከተወሰኑ ቀናቶች ይሆናል ማለት ነው። ይህን ያክል ከሆነ በኋላ ዑመር ብን አልኸጣብ ይሄ እንዱ ዝም ብሎ ለማስታወቂያ ያክል እንጂ ዑመር ብን አልኸጣብ ታሪክ ይሄ ብቻ አይደለም፣ የሚቀጥል ነው። ለ highlight ኡን አወቅ እንድታደርጉት ነው። عن عمر بن الخطاب قال እኒህ ታላቅ ሰሐቢይ እንዲህ አሉ፣ سمعت رسول الله صلى الله عليه وسلم። ወደ ሐዲሱ ልግባላችሁ፣ እየተከታተላችሁ ነው። ወደ ሐዲሱ ስንገባ قال ዑመር ብን አልኸጣብ አለ سمعت رسول الله صلى الله عليه وسلم يقول መላእክተኛውን ነቢን عليه الصلاة والسلام ሲሉ ሰምቻቸዋለሁኝ አለ። إنما الأعمال ስራዎች ተቀባይነት የሚኖራቸው ስራዎች ስራ የሚሆኑት بالنية በንያ ነው አሉ መላእክተኛው ነቢ عليه الصلاة والسلام። إنما الأعمال ስራዎች ንግግርም ይሁን በአካል የሚደረግም ይሁን በተርክ የሚገኝም ይሁን أعمال ያለው ሁሉ ነው የሚያካትተው። أعمال ማለት ዝም ብለህ የምትሰራው በእጅህ የምትዳስሰው ምናምን ብቻ አይደለም። በንግግር የምትገልጸውም ይሁን በተግባር በአካልም የምትገልጸውም ይሁን መተውም ይሁን ሁሉም ምን ይባላሉ? أعمال ይባላሉ። ገባችሁ አይደል? በስራ ሶላትን ይመስል፣ በንግግር ዚክርን ይመስል፣ በመተው ሌብነትን መተው ይመስል፣ ዚናን መተው ይመስል እነዚህ ሁሉ ማለት ነው። إنما الأعمال ስራዎች ተቀባይነት የሚኖራቸው بالنية በንያ ብቻ ነው። إنما ያለችው أداة الحصر ናት። በዚህ ብቻ ነው ተቀባይነት የሚኖራቸው بالنية በንያ። ይሄ مفرد አድርጎ ነው ያመጣላቸው። أعمال جمع ነው። بالنية አንድ ንያ ነው የምታስይዘው አይባልም። ለምን ال ስላለች ال الجنسية ነው የምትባለው። تعم ይሄ ሁሉንም ነገር ጠቅላ ነው የምትይዘው። الأعمال ስራዎች بالنية እያንዳንዳቸው በንያ በንያ ነው ተቀባይነት የሚኖራቸው። وفي رواية بالنيات የሚል አለ። ስራዎች ተቀባይነት የሚኖራቸው ዋጋ የሚኖራቸው በምንድን ነው? بالنيات በንያዎች ነው። ምን ማለት ነው? እያንዳንዱ ስራ የራሱ የራሱ የሆነ ንያ ያስፈልገዋል ማለት ነው። ቀጠልን። وإنما لكل امرئ ለማንኛውም ሰው ما نوى የንያውን ያገኛል። ማንኛውም ሰው የንያውን ያገኛል። ከኋለኛው ጋር ይገናኛል፣ توكيد ነው ይላሉ بعض العلماء። ከፊሎቹ ደግሞ አይ مستقل የሆነ የራሱ معنى አለው ይላሉ። እንዴት? ያንኛው እያንዳንዱ ነገር ስራ ንያ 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 ያስፈልገዋል። ይሄ ደግሞ وإنما لكل امرئ ما نوى ሰው የነየተውን ብቻ ያገኛል ለማለት ነው። ይሄ ያንኛው ስራዎች ሁሉ ዋጋ ሊኖራቸው ምን ያስፈልጋቸዋል? ንያ ያስፈልጋቸዋል። وإنما لكل امرئ ما نوى ያለው ደግሞ ያንን አጠናካሪ ሳይሆን مستقل የራሱ معنى አለው። እንዴት ማለት ምንድን ነው? وإنما لكل امرئ ما نوى ለእያንዳንዱ ለማንኛውም ሰው የንያውን ብቻ ያገኛል። ከንያ ውጭ የሚያገኘው ነገር የለም ማለት ነው ያስይዛል። ይሄ ለብቻ ነው። ያንኛው ስራ ይሄን ያስፈልገዋል ዋጋ ሊኖረው ዘንዳ ሸርጥ ነው ያለ ስራ ተግባባን አይደል? ይሄንኛው ደግሞ ሰው የንያውን ብቻ ነው የሚያገኘው ከንያው በላይ አይደለም የሚለውን ነገር ያገኛል። ለብቻው مستقل معنى ከሰጠ ነው ይላሉ بعض العلماء يجعلونه مؤكدا لما قبله من الجملة ማለት ከኋላ ያለውን ጁምላ ይሄንኛው ያጠናክራል እንጂ ለራሱ مستقل የሆነ معنى የለውም ብለው የሚናገሩበትም አጋጣሚ ያለ ተፍሲሩ ያስኬዳል። وإنما لكل امرئ ለማንኛውም ሰው ما نوى የንያውን ያገኛል። የንያውን إن خيرا فخير إن شرا فشر መጥፎ ነገር አስቦ ከሆነ መጥፎ፣ ጥሩ አስቦ ከሆነ ጥሩ ያገኛል። وإنما لكل امرئ ما نوى ይሄ من جوامع الكلم ነቢይ عليه الصلاة والسلام ከሚናገሯቸው ጠቅላይ አረፍተ ነገር ውስጥ ገዢ የሆኑ ብዙ ነገር እምቅ የሆነ معنى ካላቸው አረፍተ ነገር ውስጥ ይሄ አንደኛው ነው። ነቢይ عليه الصلاة والسلام ከተናገሩት። ከዛ ቀጠሉ በምሳሌ ያስረዱ። فمن كانت አሉ። ይሄ ምሳሌ ነው።
فمن كانت የሆነች هجرته ስደቱ إلى الله ወደ አላህ ለአላህ ብሎ በዲኑ ለአላህ ብሎ ዲኑን ይዞ የሸሸ ورسوله ለመላእክተኛው ብሎ የሸሸ ወይንም ደግሞ አገር የለቀቀ فهجرته የዚህ ሰው ስደት إلى الله ወደ አላህና ورسوله ወደ መላእክተኛው ነው። فله أجر አጅሩ አለው ማለት ነው። ومن كانت هجرته ስደቱ የሆነች ደግሞ إلى دنيا يصيبها ለሚያገኛት ዱንያ ወይ ዱንያን ለማግኘት أو امرأة ወይ ለሴት يتزوجها ወይ ለሚያገባት ሴት ብሎ የተሰደደ ወይ ሴት ሊያገባ ብሎ የተሰደደ فهجرته የዚህ ሰው ስደቱ إلى ما هاجر إليه ለዛው ለተሰደደለት ነገር ብቻ ነው። አገኘው አጣው ለዛው ለተሰደደለት ነው። ምክንያቱም ንያው እምን ላይ ነውና ዱንያ ላይ ነው ወይም ደግሞ እሴት ላይ ነውና ማለት ነው። ይሄ አሁን እንያ ጋር የተያያዘ ነው። ተግባብተናል አይደል? ግልጽ ነው። ይሄ ሐዲስ ኢማም አልቡኻሪ ዘግበውታል፣ ሙስሊምም ዘግበውታል። ያው ሙተፈቅ ዐለይህ ነው እንትን ባለ ኪታቡ የሚናገሩት ብለናል አይደል? ይሄን ተነጋግረናል። ورواية بالنيات ያለው أخرجها البخاري ولم يخرجها مسلم። ይኸው አሁን አንድ አገኛቸው እዚህ ይችን ንያ ማለት وفي رواية ብሎ ተንቢህ ያደረጉን ነገር አለ አይደል? አብዛኛው የሐዲሱን ክፍል ሙተፈቅ ዐለይሁን ነው የነገሩት። ነገር ግን بالنية ያለችዋ ሙተፈቅ ዐለይሁና بالنيات የምትለዋ ደግሞ ኢማም አልቡኻሪ ብቻ ናቸው የዘገቧት፣ ሙስሊም ላይ የለችም ይችላል። አያችሁ፣ ለዚያዳ ለተወሱዕ ብለው አንዳንድ ጊዜ ሙተፈቅ ዐለይህ ያልሆነም ነገር እውቀቱ እንዲሞላ ምን ያደርጋሉ? ጨመር ያደርጋሉ ማለት ነው። ተግባባን አይደል? ይሄ ነው። ይህ ሐዲስ عن جميع من الصحابة ተዘግቧል ይላሉ። ዓልይ ብን አቢ ጣሊብ፣ ሰዕድ ብን አቢ ወቃስ፣ እብን መስዑድ፣ አብደላህ ብን ዑመር፣ አነስ ወብን አባስ ወሙዓዊያ ወአቡ ሁረይራ ወጃቢር ይሄ ሁሉ ዘግቦታል ይላሉ። ነገር ግን ዋናውና በሰነድ ደረጃ ሙስነድ የሆነው በማን ብቻ የወጣው ነው? በዑመር ብን አልኸጣብ የወጣው ነው። ለዚህ ይሄ ሐዲስ ምን ይባላል? ይሄ ሐዲስ ምን ይባላል? ገሪብ አልሐዲስ እኮ ነው የሚባለው። ከዑመር ሰው አንድ ታቢዒ ያዘ፣ ከዛ አንድ ሰው ያዘ፣ ከዛም በኋላ በብዙ የሚቆጠር ህዝብ ነው የተቀባበላል። ይቺ ምን ትባላለች? ገሪብ አልሐዲስ ይባላል። ሶሒህ ከመሆኑ ጋር ሙተፈቅ ዐለይህ ከመሆኑ ጋር ነገር ግን ገሪብ ነው። ጫፍ ላይ አንድ ሷሃባ ነው፣ ዑመር ብን ኸጣብ ብቻ ነው። የሌሎቹ ሙስነድ አይደለም። ግልጽ ነው። ይሄ ተረዳድተናል መሰለኝ።
አንድ ሰው እንትን ለመስረቅ ነይቶ ሄደ። ከዛ ሳይሳካለት ቢቀር እንደሰረቀ ነው የሚያዘው።
ሳይሳካለት ከተወ ወንጀል አለበት። ሰይአተን ዋሂዳ ይኖርበታል። ሳይመቸው ከሆነ ለአላህ ብሎ ከተወ ደግሞ ሐሰነተን ካሚላ ይጻፍለታል። ተግባባን አይደል? አሁን አዕማል ሲባል በሸሪዓ ደረጃ አዕማል ሲባል የመጣውን ነገር ነግሬያቸዋለሁ አይደል? ሶስት ነገራቶችን አስይዘን ተግባባን አይደል? ሶስት ነገራቶች ምን ምን ነበር ያልኳቸው? አዕማል ሲባል ما يقوم به الإنسان من قول أو فعل أو ترك ወይ መተው የሚሆን ይሄን ያካትታል ብያቸዋለሁ። أو ترك መቅሱድ ማለት ነው። ለምሳሌ مثل قراءة القرآن ያለውን ይመስል ይሄ ለምን ምሳሌ ሆናቸዋል? ለቀውል ውዱ ማድረግን ይመስል ለፊዕል ተርከ ሰሪቃን ይመስል ቀስደን ማለት ነው። ተርከ ሰሪቃ አስቦ ነበር ቶ ቀስደን ቶ እንደው አልሰርቅም ለአላህ ብያለና ቶ ነየተ ይሄንን እነዚህ ሶስቱ ምንድናቸው ማለት ነው? አዕማል አለው ውስጥ ተካተው ይገባሉ። እንደው አዕማል ማለት ዝም ብሎ ቆመህ ወይ ተቀምጠህ የምትሰራው ነገር ብቻ አይደለም። በንግግርም ይገለጻል፣ በተግባርም ይገለጻል፣ ወይንም ደግሞ ለአላህ ብሎ መተውም ይገባል እዚህ ውስጥ ማለት ነው። ኢነመል አዕማሉ ሲባል እነዚህን ነው የሚይዘው። ተግባባን አይደል? ግን መቅሱድ ቢል አዕማል አዕማል ሸርዕያ አልሙፍተቂራ ኢላ ንያ ብቻ አይደለችም፣ ሌሎችም ይገባሉ ይላሉ። ሌሎቹ አይገቡም ነው የሚሉት። አደትን ይመስል ለምሳሌ ስትበላ መነየት፣ ስትጠጣ መነየት፣ ስትነካም እንትን በቃ የተለያዩ ነገራቶች ማለት ነው። እነዚህ ሁሉ ንያ ያስፈልጋቸዋል። ማንኛውም ይገባል። ኢነመል አዕማል ነው የተባለው፣ አዕማል ነው የተባለው ለምን እናንተ ትቀይዳላችሁ ይሏቸዋል። አይ ሸርዒ የሆነው አጅር ሊያስገኙ የሚችሉ ማለት ነው እንጂ አዳቶች እዚህ ውስጥ መግባት የለባቸውም ይላሉ። ሌሎች ደግሞ ወደ ኸይር ከነየትከው መብላትም ለዒባዳ ብዬ፣ ስትጠጣም ለዒባዳ እንዲቆም የሆነ ነገር ስታደርግም እንደዚሁ፣ ስተኛም እንደዚሁ ንያ ካደረክበት አጅር ታገኛለህ። ይሁን ጥሩ ነገር ነው ማለት ነው። ተግባባን?
የሱ ጥያቄ ኡስታዝ ታሪኩ ማለት ነው። ኢነመል አዕማሉ ቢንያ በሚለው የንያው እኮ ለመስረቅ ነው የሄደው። ንያው ለመስረቅ ሄዶ ወይ ባለቤቱ ያን የሚሰረቀው አካል ኑሮበት እንዳይሰርቅ ሆኖ ተመለሰ ብንል አሁን እንዴት ነው?
ተናገር እኮ
ገንዘብ አሁን አንድ ማዕሲያ ያለበት
ለአላህ ብሎ ከተወ ቀርተነዋል እኮ ይሄን ይመስላል። ፈመን ሐመ ቢሰይአቲን ፈመን ሐመ ቢሰይአቲን አስቦ فعملها ቢሰራት سيئة واحدة أو تركها من جراء ለኔ ብሎ ከተዋት ደግሞ ምንድን ነው?
ያማ
حسنة كاملة ለሱ ብሎ ከተዋት ነው። ይሄንኛውማ ያስቀጣዋል እኮ፣ አዝም ካደረገ እኮ ያስቀጣል። አዝም ካደረገ ለመስራት ማለት ነው። ለመስራት አዝም አድርጎ ቆርጦ ሳይሳካለት ቢቀር ወንጀለኛ ነው። إنما الأعمال بالنيات እኮ ወይም ደግሞ وإنما لكل امرئ ما نوى የተወው ለአላህ ብሎ ሳይሆን ሳይመቸው ቀርቶ ነው።
አዎ፣ ما نوى የሚለው ላይ ታዲያ እንደሰረቀ አያያዝበትም።
ምንድን ነው
ሊሰርቅ ነው የሄደው፣ ንያው እኮ ስርቆት ነው።
እንደሰረቀ እቃውን እንደሰረቀ ወንጀል አለበት እኮ ተባለ። እንደሰረቀ ካልክማ ይቆረጥ እኮ ልትል ነው። እንደዛ ከሆነ በል አይንም ዚና አላት፣ ዚና ትሰራለች። ስለዚህ መገደል አለባት ነው። ግልጽ ነው አይደል? ወኢነማ ሊኩል امرئ ما ነዋ። ይህችን ደግሞ እዚች ላይ ደግሞ ልግባላችሁ። ንያት የሚለውን አገናኝቻላችኋለሁ አይደል? ቢንየቲ ቢንያቲ ተመሳሳይ ማዕና አላቸው ነው ያልኳችሁ። ቢንያቲ እያንዳንዳቸው ስራዎች ቢንያቲ በንያዎች ነው ካልክ ለእያንዳንዱ ስራ ለእያንዳንዱ ንያ አለው ማለት ነው። ምክንያቱም plural ም በ plural ነው ሙቃበላ ያደረከው፣ ብዙን ብዜትም በብዜት أعمال ያለውም ጀምዕ ነው፣ ንያት ያለውም ጀምዕ ነው። ይሄ ሙቃበላ ያደርግልሃል። ነገር ግን إنما الأعمال ብለህ بالنية ስትል ደግሞ ሙፍረድ ናት አይደል? ሙፍረድ ናት። ለስራዎች ሁሉ አንድ ንያ ያስፈልጋል። የሐጁና ሶላቱ መግሪብና አስር አንድ ላይ አንድ ንያ ያስፈልጋቸዋል። እንዳያስመስልብህ አይደለም። እንደዛ አድርገህ እንዳትወስደው። بالنية አል ከገባበት ጅንስ ነው፣ ለሁሉ ሁሉንም ይይዝልሃል። ስለዚህ ንያዎች የሚለውን ያካትትልሃል። ችግር የለም። ሙፍረድ እንዳትመስልህ። አል ስላለባት ምንን ትይዛለች ማለት ነው? ሁሉንም ታካትታለች ማለት ነው። ይሄንን አገናኙላችሁ። ግልጽ ነው አይደል? እሺ። وإنما لكل امرئ ما نوى የምትለዋን ደግሞ قال ابن الملقن የሚባለው እንዲህ ይላል። የዚህ ሙቅተባው አለ የሚገኝን ነገር አንድ ሰው ነየተ أن من نوى شيئا يحصل له وما لم ينوه لم يحصل له፣ ያገኘውን የነየተውን ያገኛል፣ ያልነየተውን አያገኝም የሚል ነገርን ነው በውስጡ የያዘው ይላሉ። ነገር ግን قال القرطبي تحقيق لاشتراط النية والإخلاص في الأعمال فجنح إلى أنها مؤكدة ወደሚለው ነው የሄዱት። ይህንም ነግሬያቸዋለሁ። ለኋለኛው ሙአኪዳ ናት። ስራዎች ተቀባይነት የሚኖራቸው በንያ ነው አለና አዎ إنما لكل امرئ ما نوى፣ ምክንያቱም የሰው ልጅ የንያውን ያገኛልና የኋላውን ማጠናከሪያ ነው አሉ። አአ ማጠናከሪያ ሳይሆን ራሱ ምንድነው ነው ያሉት? ሙስተቅል ማዕና አለው ነው የሚሉት። ሙስተቅል የሆነ ማዕና አለው። እንዴት ሲሏቸው የመጀመሪያው አንድ ሰው የንያውን ለእያንዳንዱ ስራው መነየት አለበት ማለት ነው። ይሄ ሁክም ነው እየተነጋገርን ያለነው። ወኢነማ ሊኩል ምርኢን ማ ነዋ ማለት ደግሞ ምን ለማለት ተፈልጎ ነው? ሰው ከንያው ውጭ አያገኝም፣ የንያውን ብቻ ነው የሚያገኘው የሚለውን ማዕና ይይዛል አሉ። ሁለተኛው ቀውል ይሄ ነው። የመጀመሪያው ቀውል ሙአኪድ ነው ማለት ነው። የሁለተኛው ቀውል ደግሞ ይሄን ነው የሚሰጣችሁ ማለት ነው። ተጋብተናል። በዚህ ወደ ሌላ ሊሄድ ነው። እንደገና ፈመን ካነት ሂጅረቱ ኢለላሂ ወረሱሊህ የሚለውን ደግሞ እኔ መጀመሪያ ከረከብኩላችሁ በኋላ እንደዚህ ነው የምገባው ብያችኋለሁ። መጀመሪያ ነግሬያችኋለሁ። ፈመን ካነት ሂጅረቱሁ ስደቱ የሆነች ኢለላህ ለአላህ ብሎ የተሰደደ ወረሱሊህ ለመላእክተኛው ብሎ የተሰደደ ፈሂጅረቱሁ ኢለላሂ ወረሱሊህ ስደቱ ለአላህና ወደ መላእክተኛው ነው፣ አጅሩ አለው ማለት ነው። ምንድነው ሂጅራ ማለት? ما هو الهجرة ما هي الهجرة ሂጅራ ማለት ምንድናት ካላችሁ ሂጅራ ማለት الترك መተው ማለት ነው። ቋንቋዊ ትርጓሜ ሀጀራ ማለት ተረከ ማለት ነው። ሂጅራ ማለት الترك መተው ማለት ነው። መተው ማለት ነው ሂጅራ ማለት። والمراد بها هنا ترك الوطن والانتقال إلى غيره አገር ለቆ መሄድ ማለት ነው። መተው ማለት እኮ ነው። አገርን መተው ማለት ነው። ሀጀረሁ ይባላል እኮ ሰውየው ጓደኛውን ሀጀርቱ ምን ብየዋለሁ ማለት ነው። አዕረጥቱ አነ ተረክቱ ትቼዋለሁ ማለት ነው። እሱ ጋር አላወራም አልጫወትም። ሀጅርና ላድርገው ልተወው ማለት ነው። ይሄ ማለት ነው። አሁንም ሂጅራ ማለት መተው ጥሎ መሄድ ማለት ነው። ቋንቋዊ ትርጓሜ እንደዛ ነው። እስኪ ሸርዓን ሂጅራ ማለት በሸሪዓ ግንዛቤ ምንድን ነው ካል ይሄማ አላህ የከለከለውን ነገር ሁሉ መተው ነው አሉ። አላህ የከለከለውን ነገር ሁሉ መተው ይሄ ነው ትልቁ ሂጅራ። ዋናውም ሂጅራ ይሄ ነው። ዋናውም ሂጅራ ይሄ ነው። ነገር ግን በሁለት እናያታለን ሂጅራ። አንደኛ الانتقال من دار الخوف إلى دار الأمن ጦርነት ካለበት ምድር ሰላም ወዳለበት አገር መሄድ ምን ይባላል? የሀገር ለቆ መሄድ ሂጅራ ይባላል። ይሄ ሂጅራ ይባላል። ሸሪዓ ውስጥ ይካተታል እንደ? አዎ። ለምሳሌ የነቢ عليه الصلاة والسلام ሶሃቢዮች ከማይመቻቸው ምድር ከመካ ወደ ሐበሻ መጡ። ይሄ ሂጅራ من بلد فيها خوف ፍርሃት ካለበት ሀገር ሰላም ወዳለበት አገር መሰደድ ማለት ነው። ይህንን አንድ ያዙ። ሁለተኛው ሂጅራ ደግሞ الهجرة من دار الكفر إلى دار الإيمان ከክህደት አገር ወደ ሙስሊሞች አገር መሄድ፣ ለቆ መሄድ ማለት ነው። ቤት ንብረትን ይሄ ነው። በዚህ ነው እኛ ሂጅራ የምናውቀው። አብዛኛው ሲነገር ሂጅራ ከተባለ ከኩፍር ሀገር ወደ እስላም ሀገር፣ ከኩፋሮች ሀገር ወደ ሙስሊሞች ሀገር መትመም መሄድ ማለት ነው አይደል እንዴ? በዚህ ነው የሚታወቀው። ሁለቱም አሉ። ከጦርነት ዓለም ወደ ሰላም ወዳለበት መሄድም ይሄን ምን ይባላል? ሂጅራ ይባላል። ከኩፍር ሀገር ወደ እስላም ወዳለበት አገር ወይንም ደግሞ ከኩፋሮች ሀገር ወደ ሙስሊሞች ሀገር መሄድ ይሄ ምን ይባላል? ሂጅራ ይባላል። ይሄ ነው አብዛኛውን ጊዜ አሁን ሰው ወደ አሜሪካ ይሄዳል። ከአሜሪካ ወደ ሳዑድ፣ ከአሜሪካ ወደ ሙስሊሞች ሀገር ነው የሚመጣው እንጂ ወደ ሌላ ወደ ጀርመን፣ ወደ አሜሪካ፣ ወደ እንግሊዝ ምናምን አይኬድም። ይሄ መሰራት የለበትም ብለው ዑለማዎች ራሱ በዚህ ላይ አስጠንቅቀዋል። ይሄ ግልጽ ነው፣ ግልጽ ነው። በዚህ ተግባብተናል። ዱንያ ያለችው ዲንያም ትላለህ። فمن كانت هجرته ያሉ ላይ ደግሞ ተከተሉ። ومن كانت هجرته إلى دنيا ለዱንያ ብሎ የተሰደደ፣ ዱንያ ያለችው ሁለት ነው የምትይዘው። ዲንያም ትላለህ፣ ዱንያም ትላለህ። بكسر الدال وضمها ضምም ከስራም ታደርጋለህ። ዱንያም ዲንያም ትላለህ። ነገር ግን ዱንያ በሚለው ነው ብዛት የምናውቀው። ዱንያ ምንድን ነው ከተባለ ቅርብ ማለት ነው። ቅርብ ቅርብ፣ አዎ፣ የቅርቢቱ ዓለም ነው እኮ ብለን የምንፈስረው አይደል? እንደ ዱንያ የቅርቢቱ ዓለም እንላታለን። لسبقها الآخرة ከአኺራ ቀድማ ስላለች ዱንያ የቅርቢቷ ወደኛ ቀረብ ያለችው ማለት ነው። ለዚህ ነው አሉ። وقيل سميت دنيا የተባለችው لدنوها إلى الزوال ዝቃጭ ውራጅ ወይንም ደግሞ ወደ ጥፋት የምታዘም ማለት ነው። لدنوها للزوال ወደ መውደቅ ያዘነበለች ስለሆነች ነው። ምን የተባለችው? ዱንያ የተባለችው። አሁን ሁለት አይነት ትርጉም ነው የሰጠኋችሁ። ምን ምን አልኳችሁ? ቅርብ ማለት ነው። لسبقها الآخرة ወይም ደግሞ لدنوها إلى الزوال። አሁን ሐቂቃዋ ምንድነው እቺ ዱንያ የምትባለው ከተባለ ما على الأرض من الهواء والجو ምድርና አየሩ ህዋው ምኑ እነዚህ ነው ዱንያ የምትባለው አሉ። وقيل كل المخلوقات ኧረ መኽሉቃት ሁሉ ነው እንዳለ ሁሉም ነው አሉ። والأول أولى ብለዋቸዋል። የመጀመሪያውን ነው የሰጡት። لكن يزاد فيه مما قبل قيام الساعة ከቅያማ ዱንያ ላይ እዚህ ምድር ላይ ያለው ነው። ዱንያ ላይ ያለ ሁሉ ብለን ስንናገር ምድር ላይ ያለ ነው። ሰማይ ያለን ዱንያ እንላትም እኮ ነው። አጠቃቀም ላይ እኮ እንደዛ ነው። ዱንያ ላይ ያለ ሁሉ እንላለን። ምን ማለታችን ነው? በመሬት ላይ ያለ ሁሉ ይሄ ነው። والأول ላይ ያንኛው من الجواهر والأعراض ሌሎች መኽሉቃቶችንም ምናምን ነገር ብለው አስገብተዋል። ይሄንኛው ነው ያደረጉት። አውላ የሚሆነው ይሄ ነው። يصيبها أي يحصلها ለሚያገኛት ዱንያ ብሎ የተሰደደ أو امرأة يتزوجها ወይ ለሚያገባት ሴት ብሎ የተሰደደ፣ ለሚያገባት ሴት ብሎ ይህን የተናገሩበት መልእክተኛው ምንድነው ሲባል اشتهر أن سببه مهاجر أم قيس ለዚህ ሐዲስ መነሻው ሙሃጅሩ ኡሙ ቀይስ የሚባለው ነው ይላሉ። ሙሃጅሩ ኡሙ ቀይስ፣ ኡሙ ቀይስ የምትባለዋ ሴት መካ ላይ ባለችበት ሰዓት ባሏ እጮኛ ነበራት እና እንዴት ነው ምናምን ሲላት እኔማ እኮ ስደት ልሄድ ነው ከመላእክተኛው ጋር ወደ መዲና ልሄድ ነው አለችው። እና ታዲያ አንቺ ሄደሽ እኔ ምን ኑሮ አለኝ፣ ስለዚህ ተከትዬ ወደዛው መሄድ አለብኝ ብሎ ወደ የት ሄደ ማለት ነው? ወደ መዲና ሄደ ማለት ነው። ከዚህ የተነሳ ሙሃጅሩ ኡሙ ቀይስ የኡሙ ቀይስ ስደተኛ አሉ። ለኡሙ ቀይስ ብሎ የተሰደደ አሉት። ይሄንን ግን እንትና አልሐፊዝ ኢብኑ ሐጀር ረሂመሁላህ እንዲህ ይላሉ፣ لم نقف على تسميته የሰውየውን ስም አናውቀውም እንደውም አይባልምም የሚል ነገር አላቸው። ونقل ابن دحية أن اسمها ቀይላ ትባላለች ሴትዮዋ ይላሉ። ኡሙ ቀይስን ማለት ነው። ተግባባን አይደል? ግልጽ ነው ይሄ። ነገር ግን እብኑ ረጀብ ደግሞ አሁን ያልኳችሁ ማለት ነው። ምክንያቱ የሐዲስ የተነገረበት የሐዲሱ ምክንያት ሙሃጅሩ ኡሙ ቀይስ የሚባለው ነው ተብሏል። ስሙን አላቀውም ብለዋል አልሐፊዝ ኢብኑ ሐጀር ብያቸዋለሁ አይደል? ነገር ግን እብኑ ረጀብ وقد اشتهر أن قصة مهاجر أم قيس የሚባለው ይሄ كانت سبب قول النبي صلى الله عليه وسلم ለመላእክተኛው ንግግር መንስኤ ናት ተብሏል። ሙሃጅሩ ያቺ ኡሙ ቀይስ የምትባለው ምክንያቱም የሷ እጮኛ ለሷ ብሎ ስለተሰደደ ለእንደዚህ መሰደድ የለበትም ሰው በሚል ምክንያት መላእክተኛው ሐዲስ ተናገሩ። من كانت هجرته إلى دنيا يصيبها أو امرأة ينكحها ያለውን አረፍተ ነገር ተጠቀሙ መላእክተኛው፣ ምክንያቱ እሷ ናት እየተባለ የሚነገረው ታሪክ وذكر ذلك كثير من المتأخرين في كتبهم ብዙዎች ኋላ ላይ የመጡት ዑለማዊ ሊቃውንቶች ሳይቀሩ ይህን ኪታባቸው ላይ ጽፈዋል። ولم نر لذلك أصلا يصح والله أعلم ይላል። ለዚህ ታሪክ መሰረት አላገኘንለት ብለዋል። ምን ላይ ነው የነገርኳቸው ነበር? ግልጽ ነው አይደል? ይሄ
ኡስታዝ ታዲያ ሚስት ከማግባት ከሸቀባት
ማግባትማ ችግር የለም።
ሊያገባ ታዲያ
እግር መንገድ ይህን ከተስማማህ እዛ እሰየው ጥሩ ነው። ነገር ግን እሷን ብለህ አገር ለቀህ እንዳትሄድ ነው። ሂጅራ ለዲን ነው ስደት የሚካሄደው እንጂ ለሚስትና ለዱንያ አይደለም። ስትሄድ ግን እዛው ሄደውና አብዱራህማን ብኑ አውፍ ከብረዋል አይደል? ለጉድ የናጠጡ ባለ ሀብቶች ሚሊዮነሮች እኮ ነበሩ በዛ ጊዜ። ሄደው ከብረዋል፣ ንግድ ነገዱ በዛው። ግን ስትሄድ ንያህ ወሳኝነት አለው ስትሄድ ማለት ነው። ባባና ግልጽ ነው አይደል? እሺ አሁን የሐዲሱን ፋኢዳ ልንገራችሁና መሳኢል ሙተዓሊቃ ውስጥ ነው የምንገባው። አሁን ከቀራነው ቅራአት ፋኢዳ
እዚህ ጥያቄ ስላለ
ፈዋኢዱል ሐዲስ
ዱንያ ላይ ማለት ነው። መቼም ዱንያ
ጉድና
ብዙ የማይመኛት የማይፈልጋት የለም። ግን ሳያገኛት እየቀረ ነው። እኒያው እንዴት ነው አሁን ነይቶ ነው የሚፈልጋት የሚጥረው የማያገኛት ምን ሲሆን ነይቷል እሱ ግን አገኛት።
አያገኛትም።
አዎ يصيبها ነው የሚለው እንግዲህ
እንግዲህ ሸይኡን ሪዝቁን ከተበሁ አላሁ ተዓላ ፊል አዘል አላህ Subhanahu Wa Ta'ala ጽፎ ያስቀመጠልህ ነገር ነው። ዱዓ ማድረግ ነው። ዱዓ ነው። በሐላል እየሰራ ዱዓ ማድረግ ነው። አላህ ለሱ ኸይር ካደረጋት ትመጣለች፣ መክበሩ ካልቀረ ትመጣለች። እንግዲህ እና ደግሞ ማዕሲያ ውስጥ ከማዕሲያ መራቅ አለበት ሰው። ሪዝቁን የሚያቀለው አብዛኛውን ጊዜ ምንድን ነው? ማዕሲያ ነው፣ ወንጀል ነው። ከወንጀል መራቅ አለበት። ምን መራቅ አለበት? ወንጀል እየሰሩ እየጠጡ ዚና እየሰሩ አላህ ሀብት ይገፋላቸዋል። ይሄ استدراج ነው፣ ለነሱ استدراج ነው። እያሞከተ እያሰባቸው ነው እንጂ ኸይር አይደለም።
يصيبها ሲል እኮ ያገኛታል ሲል አሁን ሳያገኛት በመቅረቱ ነው። አሁን የገባኝ
يصيبها ያገኛታል ብቻ አይደለም፣ ለማግኘት ብሎ ይሄን ነይቶ ማለት ነው። ቢያገኛትም ባያገኛትም አይመለከተንም። ነገር ግን የሄደው ለምን ብሎ ነው? لدنيا يصيبها ነው። ዱንያን ለማግኘት ብሎ ሄደ። አገኛትም አጣትም ለዛው ለተሰደደለት ነገር ብቻ ነው። አገኘም አጣም። ለሚስትም ብሎ ሄደ፣ አገባትም አላገባትም ሁለቱንም ነው የሚይዘው። ቢያገባትም ባያገባትም ለዛው ለነየተው ነገር ብቻ ነው የሚሆንለት። ማግኘቱ ሸርጥ አይደለም።
يصيبها የሚለው ያገኛታል ነው በሚያገኛት።
ለሚያገኛት አዎ ታሪኩ ራሱ እኮ አልኳቸው ወደ ሶሪያ ምድር እንዲቀርበን ለንግድ እንዲመቻችልን ብለው ወደዛ ስደት ይሄዳሉ። ቀረብ ይላል መዲና፣ መዲና ለንግድ ይመቻል። ስለዚህ ዱንያን አገኛት እኮ አይደለም የምንለው። ወደዛ ሲሄድ ለምንድን ነው የሚሄደው? ዱንያን ለማግኘት ገና እኮ እየሄደ ነው። እና ራሱ ብፈስሩትስ እንዴት ይሄዳል እንደዚህ ላገኛት ዱንያ? መጀመሪያ እኮ ንያው ላገኛት ዱንያ ሳይሆን ለምንድን ነው የሚሄደው? ዱንያን ለማግኘት ነው። ለምን አብዛኛውን ጊዜ መዲና ወደ ሶሪያ ምድር ቀረብ ስለሚል እንደዛማ ከሆነ ወደዛ ወደ መዲና እንጓዝ እባክህ፣ ሶሪያ ቅርብ ነው፣ እቃ እናመላልሳለን ይመቻል ብለህ ማለት ነው። አንዳንድ ሰው ደሴ ለቆ ናዝሬት ሊገባ ይችላል። ለምን አዲስ አበባ ቀረብ ይለኛል እቃ ለማመላለስና ወደዛ ወደ ጅቡቲ ቀረብ እላለሁ ብሎ ሲሄድ ገና ሳያገኝ ለማግኘት ነው የሚሄደው። ይሄ ነው ንያው። ግልጽ ነው አይደል? ፈዋኢዱል ሐዲስ ከሐዲሱ የምንጠቀማቸው ነጥቦች ስሙ። አንደኛ የምንጠቀመው ነገር بيان أهمية النية في الأعمال እስራ ላይ ንያ መነኘት ምን ያክል አንገብጋቢ እንደሆነ፣ وأن مدار صحة الأعمال والجزاء عليها بحسب النية አንድ ሰው ደመወዙን ክፍያውን የሚያገኘው እንደ ንያው መሆኑ ይህንን ቀርተናል። አሁን ባለፈው ላይ ሌላ የምናገኘው ነጥብ ምንድነው? الحث على إخلاص النية لله ንያችንን ፍጹም ለጌታችን ለአላህ Subhanahu Wa Ta'ala ብቻ ማድረግ እንዳለብን። ምክንያቱም ለዱንያና ለሴት ብሎ ከሆነ ንያው ወደዛ ወደ ተሰደደለት ብለው ነው ነብዩ አለይሂ ሰላቱ ወሰላም የተናገሩት። ሐታ ራሱ የአረፍተ ነገር የጁምላ አጠቃቀማቸው እንኳን ለየት ይላል። من كانت هجرته إلى الله ورسوله فهجرته إلى الله ورسوله ተደገመ። ومن كانت هجرته إلى دنيا يصيبها يتزوجها إلى دنيا يصيبها أو امرأة يتزوجها فهجرته إلى دنيا يصيبها أو امرأة يتزوجها አይደለም የተባለው፣ إلى ما هاجر إليه። አንደኛ አረፍተ ነገሩን አጠር ለማድረግ ነው። ሁለተኛ ደግሞ መድገሙ ያስጠላልና ነው። ንቀት ተሕቂር ነው። ለሴት ብሎ ለዱንያ ብሎ እንዴት ይኬዳል እንደማለት ነው። ስለዚህ ንያችንን ፍጹም ለአላህ Subhanahu Wa Ta'ala ብቻ ማድረግ እንዳለብን። ሶስተኛ የቀራነው ፋይዳ التحذير من إرادة الدنيا ዱንያን መፈለግ ምን ያክል ማስጠንቀቂያ እንዳለበት፣ بعمل الآخرة በአኺራ ጉዳይ ለአኺራ በሚሰራ ነገር ዱንያን መፈለግ እንደሌለብን ተግባባን አይደል? ዳዕዋ እያደረገ ሀብት እያቀራ ሀብት የሚፈልግ ከሆነ ኢማም ሆኖ ለሀብት በቃ ስራ ሸልፍ ተራ አላዋጣም ኢማም ልሁን አለ። ይሄ ሰውዬ ምንድነው ማለት ነው? አደጋ ነው። ይሄ ዱንያ ፈላጊ ነው። ይሄ ዱንያ ፈላጊ ነው። አብዱ አልበር ነው የሚባለው እንደዚህ አይነቱ። التحذير من إرادة الدنيا بعمل الآخرة በአኺራ ስራ ዱንያን መፈለግ ማስጠንቀቂያ አለበት። እቀራ ነው ሐዲስ ውስጥ ማለት ነው። وبيان حقارة ذلك ይህ ደግሞ ምን ያክል ዝቃጭ እንደሆነ ቀርተናል እዚሁ አሁን ቀራ ነው ውስጥ። ምክንያቱም ምንም መፈለግ በአኺራ ስራ ዱንያን መፈለግ ምን ያክል ሰቅጣጭ እንደሆነ ተመልክተናል። አራተኛ أن الناس يتفاوتون في نياتهم የሰው ልጆች በንያቸው ምን ያክል እንደሚለያዩ፣ አንዱ ለአላህ ብሎ ስደት ለመላእክተኛው ብሎ ስደት የሚወጣለ፣ አንዱ ለንግድ ብሎ የሚወጣለ፣ አንዱ ለሴት ብሎ የሚወጣለ። ሰዎች ይለያያሉ በንያቸው፣ በሶላት በቂራአት በሁሉ ነገር ይለያያሉ ማለት ነው ሰዎች። وأن لكل امرئ ما نوى ለሰው ልጅ ሁሉ ደግሞ የንያውን እንደሚያገኝ ይህን ቀርተናል አይደል? ሌላ አምስተኛ የቀራ ነው ምንድነው? الطهارة من الأعمال فلا تكون إلا بنية ولكل متطهر ما نوى بطهارته وهذه محل الاستشهاد بالحديث። ሐዲሱ እዚህ ቦታ ላይ የመጣው ለምንድነው? ለጧሃራም ንያ ያስፈልገዋል ማለት ነው። ምክንያቱም ኪታቡ ጧሃረቲ ብለው በዚህ ነውና የጀመሩት። ተግባባን አይደል? ለሁሉም ነገር ምን ያስፈልገዋል? ንያ። ጧሃራም من الأعمال ናት። ስለዚህ ጧሃራም ደግሞ ንያ ውዱእ ሲያደርግ ሰውየው መነየት አለበት። ይሄ ግልጽ ነው። ይህንን እንጠቀማለን ማለት ነው። ስድስተኛ የምንጠቀመው ነገር ደግሞ حسن تعليم النبي صلى الله عليه وسلم ነብዩ ሲያስተምሩ ምን ያክል እንደሚያምር አስተምህሮታቸው ምን ያክል እንደሚጥም፣ وكمال بلاغته وبيانه ገለጻቸው ምን ያክል እንደሚመች። መጀመሪያ የሆነ ነገር ነገሩ፣ ከዛ ምሳሌውን ቁጭ አድርጉልሃል። በቃ ፍንትው ብሎ ነው የሚገባ። ለዚህ ነው حيث يذكر الأصول والقواعد الكلية ጥቅል ነገር ይናገሩና ከዛ ወደ ዝርዝር ነው የሚገቡት ነብዩ عليه الصلاة والسلام። وإنما لكل امرئ ما نوى ሁሉም የንያውን ያገኛል አሉና ለምሳሌ فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله ومن كانت هجرته إلى دنيا يصيبها امرأة يتزوجها فهجرته إلى ما هاجر إليه። ይኸው ሁለቱንም መጥፎ እንትኖች ቦታ ቦታቸውን አስይዘው ነው የተናገሩት አይደል መልእክተኛ ነብዩ عليه الصلاة والسلام። ይሄ ግልጽ ይመስለኛል። እንደዚህ ነው። መጀመሪያ ጥቅል ነገር وإنما لكل امرئ ما نوى ለሁሉም ሰው የንያው አለው አሉ። ሁሉም ሰው የንያውን ብቻ ያገኛል አሉና ከዛም በኋላ ይኸው ኸይር የነየተ ኸይር እንደሚያገኝ ሸር የነየተ እዛው ላይ እንደሚቀር በምሳሌ የተናገሩ فمن كانت هجرته ብለው ጀምረው ማለት ነው። ይሄ ግልጽ ነው። ተግባብተናል። እዚህ ጋር ተያይዞ የሚነሳ መስአላ አለ። እዚህ ላይ ተያይዞ የሚነሱ መስአላዎች አሉ። المسائل المتعلقة بالحديث ይሄ ነው ዋና ጥያቄያችን። ይሄንን ነው እንትን ሊልባችሁ ይችላል። Highlight ን ትነካካላችኋለሁ። የግድ አስፈላጊ ስለሆነ ማለት ነው። ሐዲሱን አሁን ጨርሰነዋል። በቃ ከዚህ በኋላ ትርፍ ነገር ነው። ትስስር ተያያዥነት ያላቸው ነገራቶች ነው። استحب كثير من أهل العلم ابتداء كتبهم بهذا الحديث ተያያዥነት ያላቸውን ነጥቦች እንመልከት። ዑለማዎች በዚህ ኪታባቸውን የሚጀምሩት በዚህ ሐዲስ ነው። የትም ቦታ ላይ ብንሄድ ቡኻሪም ብትመለከት በዚህ ነው ባባቸውን የጀመሩት ዑለማ። قال ابن مهدي ምን ይላሉ? من أراد أن يؤلف كتابا فليبدأ بهذا الحديث ይላሉ። ኪታቡን መጀመር የፈለገ ሰው፣ ኪታብን መጀመር የፈለገ ሰው፣ ማአለፍ የፈለገ ሰው በዚህ ሐዲስ ይጀምር ይላሉ። وقال لو صنفت كتابا لبدأت في كل باب منه بهذا الحديث እንደ ኪታብ ተእሊፍ ካደረግኩ እያንዳንዱን ኪታብን በዚህ ሐዲስ ነው የምጀምረው ይላሉ። ونقل الخطابي عن الأئمة ምን ይላሉ? أنه ينبغي لمن صنف كتابا أن يبتدئ بهذا الحديث ይህን በዚህ ሐዲስ መጀመር አለበት ይላሉ። وقال الشافعي ሻፊዒ ምን ይላሉ? ይህ ሐዲስ እኮ ثلث العلم ነው አሉ። የዕልም ምንድነው? አንድ ሶስተኛው ነው አሉ። ويدخل في 70 بابا 70 ርዕስ ውስጥ ይገባል፣ 70 ባብ ውስጥ ይገባል። ይሄ 70 ባብ ውስጥ ይገባል من الفقه። قال ابن الملقن ابن الملقن ደግሞ مراده الأبواب الكلية كالطهارة بأنواعها والصلاة بأقسامها والزكاة والصيام እነዚህ ውስጥ ይገባል ማለት ፈልገው ነው አሉ። ኢማሙ አሕመድ ደግሞ እንዳሉ أصول الإسلام على ثلاثة የእስልምና መሰረቶች በሶስት እናያቸዋለን አሉ።
በሶስት አሉ፣ على ثلاثة أحاديث፣ በሶስት ሐዲስ ላይ መሰረት ይዘው ነው። ከዛም በኋላ ታሰፈዋለህ እንጂ ሶስት ነገር ላይ ነው ወግተው የያዙት። ምን ምን? ለምሳሌ የነብይ የዑመር ሐዲስ አለ። ምን የሚል? إنما الأعمال بالنيات፣ إنما الأعمال بالنيات፣ ስራዎች ዋጋ የሚኖራቸው በምንድን ነው? በንያዎች ነው። አንድ የአኢሻ ሐዲስ ደግሞ ሌላ መሰረት ነው። ምን የሚል? من أحدث في أمرنا هذا ما ليس منه فهو رد። እዚህኛ ዲን ውስጥ አዲስ ከኛ የኛ ትእዛዝ የሌለበትን ያመጣ እሱ ምንድን ነው? መርዱድ ነው፣ ተመላሽነት የለውም። አጥር ተመልከት። የኑዕማን ብኑ በሽር ሐዲስ الحلال بين والحرام بين፣ በዚህ በኩል ደግሞ ሐላልና ሐራም ብይን ተደርጓል። እዚህ መካከል በዛ አጥር አለ፣ በዛኛው መግቢያ አለ፣ በመካከል ላይ የምትሰራው አለ። በስንት ባቦች ሆኑ ማለት ነው? በሶስት። ያምራል። ተግባባን? ስለዚህ በዚህ መጀመራችን አስፈላጊ እንደሆነ የተለያዩ ዑለማዎች ተናግረዋል። الفرق بين النيات والذكر፣ ንያና ዚክር ማስታወስ የሚባል ነገር ልዩነት አላቸው። النية محلها القلب፣ ንያ ቦታዋ ምንድነው? ልብ ነው። والذكر محله اللسان፣ ዚክር ማለት ደግሞ በምንድነው? በመላስ የሚደረግ ነው። ያዙ ሁለቱም። ولهذا لو ذكر الصلاة بلسانه دون نية في قلبه لم تصح። ለምሳሌ ዝም ብሎ أصلي فرض الظهر أربع ركعات لله تعالى الله أكبر አለ። በልቡ ግን አልነየታትም። ይሄ አልገባም በሶላት ውስጥ። ምክንያቱም ንያ ቦታዋ የት ነው? ቀልብ ነው። ዚክርሳ ምላስ ነው። ይሄ ነው። ولو قرأ الفاتحة بقلبه دون لسانه لم تصح። ዝም ብሎ ቆመና الحمد لله رب العالمين ይላል። ዝም ብሎ አሰበው አፈሰሰው በውስጡ ማለት ነው። ይሄ ቀራ ይባላል አይባልም። ለምን? የምላስም ስራ ነው። ይሄ ንያ ቦታዋ ልብ ነው። የሚቀሩና የሚዘከር ነገር ደግሞ በምላስ መነገር አለበት። አዎ حضور القلب አለበት نعم። ነገር ግን በምላስ የሚነገር ነገር ስለዚህ ቦታቸውን መለየት አለበት። ሰዎች አሁን ምን ያደርጋሉ? ንያን ይዘክሯታል፣ ይናገሯታል። ቦታዋ ነው እንዴ? ቦታዋ አይደለም። ስለዚህ التلفظ بالنية بدعة لا أساس لها፣ መሰረት የላትም። ክልክል ነው፣ ክልክል ነው፣ ክልክል ነው። ግልጽ ነው አይደል? ይሄ ልሂድ